ዛሬ በአምላክ እርዳታ ምንማራት እንግዲህ እቺ እውቀትና እምነት እንግዲህ ልዩነት አለው። እውቀት ማለት ምን ማለት ነው? እምነት ማለት ምን ማለት ነው? ኤሙና ይባላል በዕብራይስጡ። በአማርኛ እምነት ማለት ነው። አባል እምነት ማለት ራሱ ምን ማለት ነው? ራሱ እንትን አለው እኮ፣ definition ማለት משמעות ምን ማለት ነው? ራሱ ዋና ትርጉሙ አላማው אמונה אני מאמין። ለምሳሌ አንድ ሰው በመንገድ ላይ ሲያወራ እንሰማዋለን። እኔ ወይም እንደዚህ ሲሰብ እንትን ያወራል። እኔ ככה ככה አምናለሁ ይላል። አንዱ ደግሞ እንደዚህ እንደዚህ ከልብ ብሎ አውቃለሁ ይላል። ምን ማለት ነው? ቀላል ጥያቄ አይደለም። ለምን አሁን ለምሳሌ ለምን እንደሆነ እምነት የሚለው ትልቁ ችግር እኛ ይሁዲ እምነት የሚለው ትርጉም ትክክለኛ ትርጉሙ የተተረጎመው ወደ ሌላ ቋንቋ ብተረጎም፣ ወደ አማርኛ ብተረጉመው፣ ኤሙና የሚለውን ብተረጎም ወደ አማርኛ ቋንቋ ምንድን ነው የሚለው? እምነት ነው። ወደ እንግሊዝኛ ብታየው ደግሞ faith። Faith ማለት כן. אז ביהדות מה זה אמונה? אמונה ማለት ምን ማለት ነው ራሱ?
እምነት ማለት የምታምነው አንድ ነገር ስታውቅ መጀመሪያ ታውቃለህ፣ ማወቅ አለብህ מה זה እምነት። ያን ነገር መሰረቱን ካወቅኸው በኋላ
አንድ ሰው እኔ አማኝ ነው ሲል ምን ለማለት ፈልገህ ነው?
ቃል ኪዳነኛ ነው። ኪሎ በያዘው ነገር ታማኝ ነው።
ሁሉም በያዘው ማለት አሁን 90,000 ሃይማኖቶች አሉ። ሁሉም አማኞች ናቸው። የእኛ የይሁዲ እምነትና የሌሎቹ እምነት ምን ልዩነት አለው?
የተረጋገጠ ሲሆን አንደኛው ደግሞ ያልተረጋገጠ ነገር ነው።
No፣ ራሱ እንጂ እምነቱ ራሱ። እምነት የሚለው ቃል ይረጋገጣል? ማረጋገጥ ይቻላል?
כן.
לא. אי אפשר.
אז ካላረጋገጡት ለምን አምናለሁ?
יפה, יפה. እምነት አይረጋገጥም።
אז ለምን አምናለሁ ታዲያ ካላወቅኩ?
יפה, זה השאלה, זה שאלה. ምን ይላል መሰለህ ንጉሥ ሰለሞን? ሞኝ ሰው ሁሉን ነገር ያምናል፣ ብልህ የሆነ ሰው ግን ነገር ሁሉ ይመረምራል ይላል። ምን ማለት ነው?
ጲላጦስም ይላል እንደዚህ።
አንተም በለው እኔም በለው ሰሎሞን የሚለው מה הכוונה? ምን ለማለት ነው የፈለገው? አላማው ምንድን ነው? አሁን እኮ ማን እንዳለ አይደለም፣ እኛ ሰሎሞን ይበለው፣ እኛ እሱ ስላለ ስላገኘው ነው ያለው። አንተም ብትለው ያው ነው፣ እሱ ስለቀደምን ነው እንጂ ሀሳቡ አንድ ነው። ዛሬ 3000ም ሆነ አሁንም ብትለው ልዩነት የለውም። ስለዚህ እኛ አሁን በዓለማችን ስናይ ዓለሞች በሙሉ የሚያምኑት፣ የሰዎች የሚያምኑት እምነት የተለያየ ነው። ምንም አይገናኝም። ምንም አይገናኝም። የይሁዲና የሌሎቹ ሃይማኖቶች ማለት ነው። ስለዚህ እኛ አሁን በደንብ አድርጋችሁ ልባችሁን ያዙ። እምነት በቶራ ውስጥ ትእዛዝ ታዘናል። አሁን እኛ በሲዱር ላይ ያለ ጧት እኛ ትፊላ ስንጨርስ עלינו לשבת ላይ וידעת היום והשבות אל לבבך איש מצווה זו. מה זה וידעת? וידעת אתה צריך לדעת היום, עכשיו, בשכל.
ነገም ዛሬም היום።
היום, היום אתה לא צריך עכשיו, עכשיו አንተ አሁን ማወቅ አለብህ። ያው ከዚያ በኋላ והשבות እውቀት ያለው በዚህ ነው፣ በአእምሯችን ነው። እናስባለን። ይሄ ነገር እንዴት ይሆናል? ያ ነገር እንዴት ይሆናል? ለምን እንደዚህ ሆነ? የምጠየቃችሁ በሙሉ በዚህ በአእምሮ ነው። የምንጠይቃቸው ነገሮች ነው። הרגשה ያን አእምሮ ያለውን ነገር ወደዚህ ማስገባት ነው። አንዱ የመጀመሪያው ነው። ከሱ ቀጥለን ወደ ኋላ እንላለን። በሌሎች ያለው ሃይማኖት ለምሳሌ ክርስትና አለ፣ እስልምና አለ፣ ሌሎችም አሉ። 90,000 ሃይማኖቶች ስፍር ቁጥር አታውቋቸው። አሁን እነሱም አማኝ ነን ይላሉ። እኛም አማኝ ነን እንላለን። እምነት ስሜት እንዴት ሊሆን ይችላል? ለምሳሌ ታችኛው ክፍል ታች ሶስት ወንበሮች አሉ እላለሁ። Okay፣ ለምን እንደዚህ ያልኩት? ሄጄ አረጋግጫለሁ፣ አይቼዋለሁ ባይኔ።
እርግጠኛ ስለሆንክ።
እርግጠኛ ስለሆነ አይቻለሁ እላለሁ። Okay፣ አንተ ደግሞ ትሄድና የለም ሶስት ወንበር ትላለህ። አሁን ጋማኔ ጾዴቅ እኔ ሄጄ ነበረ የለም አይቻለሁ። አሁን ግን አንተ ደግሞ የለም። ኦኬ ምሳሌ ሶስተኛው ደግሞ ሲሄድ እኔ አልሄድም ይላል። ለምን የማትሄድ? አይ እኔ ደከመኝ ያለ ጉልበት የለኝም ምናምን እና በቃ ይላል። ኦኬ ሌላውሳ እኔ ኦኬ ሌላው ግን አንደኛው መጥቶ አይ ወንበር አለ ብዬ አምናለሁ ቢል ተቀባይነት አለው?
ሌላው ከሁለቱ ከሶስቱ የሌለው ሶስተኛው ሶስት ሰዎች።
ሁለት ሶስት ሰዎች አሉ። ለምሳሌ
ብዬ አምናለሁ የለም ብዬ አምናለሁ ወይ ሂድ እነሱና ተመለስ።
የፌ ምን ልዩነት አለው?
ይሆናል አለ ገና የተያዘ ነገር የለውም።
አንደኛው አይቷል የለም ብሏል። ሁለተኛው አይቷል አላገኘም የለም።
አላገኘም።
ኦኬ ሶስተኛው ኦኬ ደከመኝ ከምዚ ቶብ ኦኬ ሶስት መልስ ብቻ ነው። ወይም ደክሞኛ ወለምኔ ዘላቅ ፓትሌ ለጋሚ ነው። ኦኬ ሶስተኛው አሁን አራተኛው ሰው ይመጣና אני מאמין יש או אין የለም ይላል ወይም የለም ይላል። אני מאמין አይኖርም ይላል ወይም אני מאמין አለ። ቦታ አለው ለእምነት እዚህ ላይ?
ያለ ምንም ከነገሩም የለበትም እኮ
יפה יפה אבל እኔ አምናለሁ ካለሳ
ያምናለሁ
ገብቶሃል ያለበት ችግሩ?
ይችላል ማለት
ይችላል።
መብቱ ነው።
አባል ያ ነገር ግን ትክክል ነው አይደለም? ያ
לא בטוח תמיד እርግጠኛ አይደለም።
יפה יפה አሁን ልብ ብላችሁ ያዙ በደንብ በጣም ልብ ብላችሁ ያዙ።
ከነገሩ
በጣም ትልቅ እንትን ነገር ነው። በጣም በጣም important ይባላል። Important ምንድን ነው በአማርኛ? በጣም አሳሳቢ ነገር ነው።
እንግሊዝኛው ገና አልደረሰበትም። ለዚህ
ትክክለኛው ቃል እስከሚመጣ ድረስ מאוד חשוב מה זה በአማርኛ?
በጣም ያስፈልጋል። በጣም ያስፈልጋል።
አስፈላጊ።
እንግዲህ እሱ ለአማርኛ ምሁራን እንተወው። የለንም ስለዚህ ገብቶሃል። ስለዚህ ለምሳሌ አንድ ሰው ደግሞ እኔ ፈጣሪን አምናለሁ ይላል። አንዱ ደግሞ እኔ ፈጣሪን አላምንም ይላል።
አለ።
ግን አለ። ሌላው ደግሞ ምን ይላል? ሌላውስ እኔ ወዲያ ሊኖር ይችላል ላይኖርም ይችላል ይላል።
ወይም ደግሞ የሆነ ነገር ያድርግልኝና ልወቅ የሚሉም አሉ።
No እሱ ለማወቅ ሲፈልግ ብቻ ነው።
ለማወቅ ሲፈልግ ያለ ፈላጊ ደርሻ הוא יבוא יעשה לי משהו ואני אאמין.
ስለዚህ
זה לא קורה דבר.
ያኛውን ይሄ ሰው ለምሳሌ ፈጣሪ የለም ቢል አንድ ሰው ፈጣሪ የለም ብዬ አምናለሁ ቢል ፈጣሪ እንዳይኖር ሊያደርገው ይችላል? እሱ ስላመነ።
לא.
አይችልም።
በተቃራኒው ደግሞ ፈጣሪ አለ ቢልስ እንዳይኖር ማድረግ ይችላል? አይቻልም። ስለዚህ እምነት ያርጋሻ
ስሜት።
ስሜት ደግሞ ያንተ ስሜት እና የኔ ስሜት የሱ ስሜት ወይ ሶስታችን አራታችን አምስታችን አይገናኝም። አንተ የሚሰማ ስሜት አለ፣ እኔ የሚሰማኛል፣ እኔ ስሜት ያንተን ስሜት እኔ ማወቅ እችላለሁ፣ እኔም ያንተን ስሜት ማወቅ አልችልም። ስለዚህ ያንተን ስሜት ይሄ ትክክል ነው ማለት ማድረግ ትችላለህ? አትችልም። ምን ማለት ለምሳሌ አሁን አንተ ይሄ ጥሩ ነው ትላለህ፣ አንተ ነው የቀመስከው፣ እኔ አልቀመስኩትም። ይሄ ነው ትክክል ትላለህ ማለት ትችላለህ? አትችልም። ስለዚህ መማር ትችላለህ። ስለዚህ ምን ብለው እምነት የሚለው በእኛ ስሜት ነው። በቃ
በስሜት የምንሄደው
ማረጋገጥ አትችልም። ለምሳሌ እኔ ወደ ኢትዮጵያ ለመሄድ ነው እፈልጋለሁ ትላለህ። ወደ ኢትዮጵያ ለመሄድ እፈልጋለሁ ስትል ምን ያስፈልጋል? አንተ የአየሩን ጸባይ ማወቅ ትፈልጋለህ። በክረምት ነው በጋ ነው የምትወስዳቸው ልብሶች ይኖራሉ። ወይም የተለያዩ የምግብ አይነቶች የምትፈልጋቸው ነገሮች ይኖራሉ። ብዙ አይነት ናቸው። ስለዚህ እነዚህን ሁሉ ለማረጋገጥ አንተ ኢትዮጵያ አይደለም ያለው እዚህ ነው ያለው። አንተ ግን ማረጋገጥ ትፈልጋለህ። ስለዚህ ለማረጋገጥ ምን ማድረግ አለብህ? አንተ ኢንተርኔት ትገባና የአየር ፀባዩን ታያለህ። ወይም ኢንተርኔት ከሌለ ለያ ኢትዮጵያ ላለ ሰው ትደውልለትና እንዴት ነው ታጣራለህ። ሙቀት ነው፣ በረዳ ነው፣ ቀዝቃዛ ነው ትላለህ። ይህም ማለት የአየር ፀባዩ አለ። Okay። አንተ ግን ለማን ነው አንተ የምትኸበር? ለዚያ ለእንትኑ ለዚያ ላለው ለአየሩ ፀባይ አንተ ነህ። ምክንያት አንተ ነህ የምትፈልገው። ስለዚህ አንተ ያን ነገር የት ቦታ የት ቦታ እንዳለ ለምሳሌ እያንዳንዱ ክፍል ይለያያል።
የሚሄድበት ማለት ነው።
ስለዚህ ያን አንተ ታጣራለህ ማለት ነው። የምታጣራው ወይ በስልክ ደውለህ ለሌላ ሰው ወይም በኢንተርኔት በቴክኖሎጂ ደረጃ። ስለዚህ ያ ነገር የአየሩ ፀባይ አለ ማለት ነው። ምን ጊዜም አንተ ስለጠየቅክ አይደለም አንተ የምታመጣው ያን አየር ፀባይ።
አለ። ምንጊዜም አለ።
የፌ እውቀት የሚለው ማንኛውም ሰው ማረጋገጥ ይችላል ከፈለገ ማለት ነው። ለምሳሌ አንድ ነገር ይሄ እንደዚህ ነው ብለህ አንተም ትችላለህ፣ እኔም እችላለሁ፣ እሱም ይችላል። ማንኛውም እምነት ግን ማረጋገጥ አትችልም። ገብቷችሁ እንዴት ያለ ምን ያህል ሽወዳ እንዳለ ባለኝ እኔ በዚህ በ613 ውስጥ በእግዚአብሔር እመን የሚለው የመጀመሪያው ትእዛዝ ነበር ይመስለኝ ነበር። ቢያንስ ከሶስት ጊዜ በላይ ተምሬዋለሁ 613 ህጎች። በእግዚአብሔር እመን የሚል ህግ የለም በይሁዲ። እግዚአብሔርን እወቅ ነው የሚለው ማለት וידעת את השם
ወቅ ነው እንጂ ማመን
የወቅ እምሎ ይሄን አንድ እንኳን ሚጽዋ የለም ከ613። ለምን ነው? ስሜትን ያንተን አርጋሻ ማወቅ አይቻልም። ይቻላል ሌላው ሰው የፌ አባል ግን ሁሉም ሰው ግን እያንዳንዱ ይሁዲ ፈጣሪ ማወቅ አለበት።
ሌላው ሰው
እንዴት ነው የሚታወቀው? መንገድ አለ። እንዴት ነው የሚታወቀው? ግን ማንኛውም ነገር እውቀት የሚባለው ነገር በሙሉ ማንኛውም ሰው ማረጋገጥ ይችላል። በይሁዲ ዝም ብሎ እምነት የለም ባጭሩ። እንደ በርከዚ ታቸለ ስሜት የለም፣ ኖ ስሜት የለም እምነቱ ራሱ።
ማወቅ ነው እንጂ
ስለዚህ ማዚ እምነት ብያቸዋለሁ። በቃ በአጠቃላይ አርጋሻ ነው በቃ ስሜት ማረጋገጥ አትችልም። ኦኬ ያው እንዳየናችሁ እኔ አምናለሁ ስል የራሴ በራሴ ስሜት ነው። ተዋለኝ የእያንዳንዱ ሰው ይለያያል፣ ምንም አያገናኝም። ግን ሁላችንም በአንድ ላይ ለማወቅ ስንፈልግ ግን እንትን ስሜታችን መጠቀም አንችልም። እያንዳንዱ ስሜት ይለያያል።
እየራሱ
የእያንዳንዱ ስሜት እንዴት ነው አንድ የምታመጣው? ይብሳል 7 ሚሊያርድ ስሜት ነው ያለው። እንዴት አድርገህ ነው በአንድ የምታመጣው? አይቻልም። ኦኬ ስለዚህ የምታወቀው እውቀት ነው። ያ እውቀት ግን አንዲት ናት። እሱም ሁሉም ሰው ማወቅ ይችላል። ለምሳሌ በዓለማችን ብዙ መጽሐፍት አሉ። ያን ሁሉ ከዚያ ሁሉ አንድ ብቻ ነው እውነት። ያን ሁሉ መፈተሽ እያንዳንዱ ሰው ነው አይደለም። እውቀት ወይም እምነት ወይ ማነው እውነት አንዲት ከሆነች ለአንተም ለእኔም ሁለት ሶስት እውነት አራት ሊሆን አይችልም።
አንድ ብቻ
አዎ ከነዚህ ካሉት ሃይማኖት የተባሉት አንድ ብቻ ነው እውነት። ይሄን ደግሞ በስሜት አይደለም የምታገኘው። Check አድርገን ያኛውን ነገር ደምረህ ይሄ እንዴት ሊሆን ይችላል፣ ይሄ ቦታ እዚህ ጎደለ፣ እዚህ አነሰ፣ ለምን እንደዚህ ሆነ በጠየቅ መጨረሻ ከአንድ ሁለት ትደርሳለህ ማለት ነው።
ከእውነተኛው ይደረሳል።
አንድ ብቻ ነው ያለው። አንድ ብቻ ነው ያለው።
ሁለት የለም።
እስካሁን ድረስ ሁለት ሁለት እንዳለም ሰምተንም አናውቅም። እስካሁን ምናልባት ለወደፊት ሊሆን ይችላል።
መስማትማ ሞልቷል እንጂ ነው። ከዛ በስተቀር
ስለ እውነት አይደለም የሚያወሩት። ሁሉም ሃይማኖቶች የሚያወሩት አንዲት እውነት ናት ነው። ግን ችግሩ ከኛ ነው ወይስ ከእነሱ ነው የሚለው ነው። ተዋለኝ በዚህ ነው ሁለት እምነት አለ ወይም ሁለት እውነት አለ ብለው ሲከራከሩ ሰምቼም አላውቅም። አንደኛ ሊሆንም አይችልም። ዝለጊዮኒ
ሁለት ሰዎች ከተከራከሩ ምን ማለታቸው ነው?
የእኔ ነኝ ትክክለኛ፣ አንተ ነህ ትክክለኛ ነው።
ያለመግባባት
የሚነጋገሩት ምን ጊዜም አንዲት ናት እውነት ነው። እስላም ከኔ ነው ይላል፣ እኔ ትክክለኛ እናንተ ትክክለኛ ነው። ይሁዲም እንደዚህ ነው። ዓለም በሙሉ ትክክል አይደለም፣ እኛ ትክክለኛ ነው። ክርስትናም እንደዚህ ነው። ክርስቲያን ሁሉም ሰው ስህተተኛ ነው ከኛ በስተቀር ነው።
እኛ ብቻ ግን
ሌላውም እንደዚህ ቡዳም በአጠቃላይ በሙሉ በእያንዳንዱ ራሱ እኔ ብቻ ነኝ ነው እንጂ ሌላውን አይቀበልም። ለምን ከተቀበለማ የእሱ ነገር ገደል ገባ አይሆንማ። ምክንያቱም ግማሽ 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 አትሆንም።
ሁለት እውነት ነው ወይም ደግሞ እንደ ሁለት
ግማሽ ግማሽ የለም። አሁን የኛ ጥያቄ ከማን ጋር ነው ነው?
ይሄ ሲመጣ ደግሞ መጽሐፉን check ማድረግ፣ ሰው ነው የጻፈው ወይስ ፈጣሪ የጻፈው? አሁን እኛ የምንማረው እምነት የሚለው ቃል ስሜት ነው። በይሁዲ እመኑ የሚል ህግ የለም። በሁሉም መጽሐፍ ውስጥ እንደምታውቀው እኛ የይሁዲ ስርዓት የጀመረው ከማያምን ሰው ነው። አሁን ሰምታችሁ እንደሆነ በአማርኛ አብርሃም አማኝ ሰው ነው የሚባለው። በእኛ ደግሞ አፉህ ገብቶሃል። በክርስትና የሚታወቀው አብርሃም አማኝ ሰው ነው ምናምን ነው። በይሁዲ ደግሞ አፉህ የማያምን ሰው ነው።
ማያምን ሰው።
ያው የሚያምን ቢሆንማ እንደኛው ሰው አንድ ሆኖ የቀረ ነበር። ከዚህ ከዓለም ሕዝብ ውስጥ የማያምን ይሁዲ ብቻ ነው።
ይሄ እኮ የአገባብና እንትን ሁኔታ ነው እንጂ የሚያምን ነው።
לא, אין
የሚያምን ነው ምናምን የሚያምን ሰው ነው ይላል። አሁን סתם ככה በአማርኛ የሚያምን ነው አብርሃም כאילו ያለ መግባባት ነው። כאילו עכשיו አንተ የምትለው የሚያምን ሳይሆን כאילו ያወቀ ሰው ነው። כאילו ከቤተሰቦች ተለይቶ ስለወጣ ከዛ ውስጥ እውነቱን አውቆ አግኝቶ ፍለጋ እውነቱን ፍለጋ ስለወጣ የሚያውቅ ሰው ነው כאילו።
יפה እንጂ አማኝ አይደለም።
አማኝ አይደለም። ይሄም ሁለቶች እንኳን
לא, לא, הפוך לגמרי, הפוך לגמרי.
ያለመረዳት።
לא, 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 זה לא አማርኛ
እምነት የለም ስትል እኮ አሁን לא מסתדר.
יפה የለም እኮ በይሁድም የለም። מה זה በይሁድ? אוקיי.
מבלבל אותך.
בדיוק.
እምነት כן.
እምነት የሚባል ነገር יפה.
ሲሰማ አሁን ጥሩ ነገር እምነት የለም የሚለው በእርግጥ አሁን እንደዚህ ቀስ ብሎ ላሰበው ሰው ለምንድነው እምነት የለም የሚለን?
כן. יפה.
ምን ለማለት ፈልጎ ነው ስል ደግሞ እምነት ማለት ዋናው ነገር ዋናው እውነታውን ስታውቀው ማለት ነው። ማወቅ አለብህ ነው። ማመን አይደለም ዝም ብለህ እወቅ እንደሆነ እምነት።
יפה.
ይህን ለማለት ነው።
לא מושגו ራሱ
እምነት የለም ብትለው እኮ מה זה እምነት የለም ይለኛል።
ህግ የለ አልታዘዝንማ፣ እመኑ አልተባልንማ።
እኔ በእግዚአብሔር እያመንኩ የለም ይላል።
የለም ይለኛል። ይህ እንደዚህ ራቅ ያለ ካሰው מה זה እምነት ለምንድነው እምነት ያለ ማወቅ ስላለብኝ ነው። ምንድን ነው እምነት? ዝም ብዬ አላምንም። መጀመሪያ ከማመኔ በፊት ማወቅ አለብኝ በምን
המושג እምነት የሚለው ቃል זה לא እመኑ ገብቶሃል? לא እምነት እዚህ ስሜት እያንዳንዱ ሰው ስሜት ይለያያል። ዘመን እንዳልኩት ነው። በእውቀት ካልሆነ በስተቀር በስሜት መግለጽ አትችልም። ማስረዳት ትችላለህ? እኔን እስኪ ያንተ ስሜት አስተላልፍ አትችልም። እምነትም እንደዚያ ነው። በይሁዲ የለም። አይተሰምታለን እመኑ የሚል ህግ የለም በእኛ ውስጥ። ከየት አመጣ ነው? በተናህ ውስጥ እመኑ የሚል የለም። እስኪ አንድ ቦታ ላሳይ።
በተለምዶ ማለት ነው።
יפה እንዴት መጣ ይሄ? እንዴት መጣ ይሄ? יפה እምነት የሚለው ቃል የመጣው መቼ ነው? ግሪክ እኛ 130 180 ዓመት ገዝተውናል። በቅኝ ግዛት በእነሱ ቁጥጥር ነበር። አይታችሁ እንደሆነ ሀኑካ ምናምን በሙሉ ሁሉም ይሁዶች እንትን ሆነዋል፣ ወደ ግሪክነት ተቀይረዋል። ወደ ግሪክነት ምክንያቱም 180 ዓመት አስብ እስኪ ብዙ ዘመን እኮ ነው። እንኳን 180 ዓመት በ70 ዓመት ውስጥ ስንት ጊዜ ነው? አንደኛው ትውልድ አይደል መጨረሻው፣ ሁለተኛው ትውልድ እኮ የለም። በሌላ ሰው ሀሳብ ነው። ይሄም 180 ዓመት ሲገዙን የእነሱን እንትን ያመጡ ባህል። ባህል ማለት አለ የራስ እያንዳንዱ የተለያየ ጣዖት ባህል፣ የስፖርት ለምሳሌ ስፖርት ማን የመጣው? ከግሪክ ነው የመጣው። የይሁዲ ስፖርት የሚባል ነገር የለም። በሙሉ ይሄ ስፖርት ይሄ በሙሉ የምታየው በሙሉ ይሄ ፋሽን፣ ቁንጅና ውድድር፣ ይሄ ሰውነት ምን እንደሚባል የወንዶች ምን እንደሚባል በሙሉ ስለ ሰውነት በሙሉ የይሁዲ ህግ አይደለም፣ የይሁዲ ባህልም አይደለም። የራሱ የእንትን ስፖርት የወንድ እንትን ምን እንደሚባለው
መስራት ክብደት ምናምን
ምን እንደሚባለው እነዚህ ሰዎች አሉ
ኮሽር ከደር ቆሸር የሚሰሩት
ሰውነታቸው የሚያሳምሩ አሉ ወንዶች።
ጡንቻ
No.
ውቅራት ነው የምትለው ደግሞ ይወቃው።
ውቅራት ብቻ አይደለም። ኧረ እንትን ስም አላቸው እንጂ የፋሽን እንትን አለው ሰዎች የሚባሉት።
የእንትን ተወዳዳሪዎች ነው የምትለው።
አዎ የወንድም ቆንጆ አለ አይደለ? ምን እንደሚባለው ምን እንደሚባለው?
የቁንጅና ውድድር። የቁንጅና ውድድር።
לא לא ለሴቶች ነው እሱ፣ ለወንድም አለ።
አሃ ለወንድም የሆነው ነው የቁንጅና ውድድር።
አይደለም። ኧረ ሴት ቆንጆ ነው። ሌላ ስም አለ።
የወንድም ቆንጆ እኮ ነው።
ሌላ ስም አለው። ረሳሁት። በቃ ባጭሩ።
በአማርኛ ነው በዕብራይስጥ ነው?
በአማርኛም አለ።
የሰውነት ቅርጽ አላቸው፣ ለፎቶ እየተነሱ የመጋዚን የሚሸጡት የሚሸጥላቸው የተለያየ ልብስ የፌ እንደሱ የሚሰሩት አሉ።
ማስታወቂያ ነው።
ሰውነታቸው ነው ዋናው።
ለማድረግ ምናምን።
የተለያየ ነገሮች አሉ የሚሰሩት። ስለዚህ እነሱ በሙሉ የመጣው በሙሉ ከዚያ ነው። በይሁዲ እንደዚህ የለም። እና ምን አሉ፣ ከእስራኤል ሀገር ሲገዙ አሁን ቅዱስ የሚባል ነገር አለ በይሁዲ። ገብቶሃል? አሁን አንተ አንድ ይሁዲ ያልሆነ ወይም መንካት ክልክል ነው። አሁን ወይን የቤተ መቅደሱን መግባት አይችልም ዝም ብሎ።
ይሁዲ ያልሆነ ማለት
ይሁዲም ቢሆን ራሱ ከረከሰ ሳይነጻ አይገባም። ገብቶሃል?
7 ቀን
የተለያየ ነው። ወንድም ቢሆን የተለያየ እንትን አለው፣ ችግሮች አሉ። ገብቶሃል? እና አንዱ እነዚያ ግሪክ መጣና ምንድነው አለ፣ ሸሜን እንዳትነካው ግን በእጅህ ግን ለምን ቅዱስ ነው። ማዚ ቅዱስ ቅዱስ ለማን ብታስረው ይገባዋል? ሰው አይገባውም።
አያውቅም።
እኔ እኮ ንጹህ ነኝ፣ እጄ ተጥቤያለሁ፣ በሳሙና ተጥቤያለሁ ይልሃል። ማተታሰብ
ሰውየው አያውቅም።
ግን ካከቱ እንዴት እንዳርጉ። ስለዚህ በይሁዲ ሕግ መሰረት ይሁዲ ያልሆነ ሰው ያን መኖራ ላይ የሚበራ ላይ የለም፣ እሱን ከነካው ዘይቱ ይረክሳል። እዛው በዓይንህ አይታይህም፣ ግን አባል ከነካው እዛው ያ ዘይት በቃ ተደፋ ማለት ነው። ወይንም እንደዚያው ነው።
ለአገልግሎት አይሆንም።
አይገንም ማግባራታችን ወይንም እንደዚያው ነው። ቅዱስ ማድረጋት መድፋት ነው እንጂ ለምን ቅዱስ፣ ለምን የእስራኤል ሕዝብ ቅዱስ ነው? ገብቶሃል? የራክ የእስራኤል ሕዝብ ቅዱስ ለምን ነው ቅዱስ? ቅዱስ ማለት ደግሞ የተለየ ማለት ከማን የተለየ? ከዓለም ሁሉ ሕዝብ። ስለዚህ የዓለም ሕዝብ በሙሉ የተለየው ቅዱስ ሁሉም እስራኤል ነው። ከእስራኤል ውስጥ ደግሞ ካህናት የበላይ ቅዱስ ናቸው።
ከሌዊ
ህዝቡ ሁሉም ቅዱስ ነው። קהל זה קדוש רק עם ישראל קדוש לא ሌላው ዓለም፣ לא ክርስትና ብሎ እስልምና። ገብቶሃል? ቅዱስ מושג רק ליהודי። ለምን ከግብፅ ያወጣኋቸው እኔ አምላካችሁ ነው። ስለዚህ ከእነሱ ለይቼ ያወጣችሁ እናንተ እኔ ቅዱስ ነኝና ቅዱሱ ነው። אתם קדושים תהיו לי נכון כתוב בתורה.
ואתם הבנים.
יפה יפה። ስለዚህ አንተ የተለየህ ለምን የተለየው?
እግዚአብሔር
ከዓለም ሁሉ የተለየ ስለሆንክ አንተ ቅዱስ ህዝብ ነህ ከሌሎቹ ህዝብ። ስለዚህ ሌላው ዓለም ህዝብ ቅዱስ አይደለም ማለት ነው። በዚህ መልኩ ማረጋገጥ ትችላለህ እኮ እንጂ እያንዳንዱ ሰው ስለሆነ ቅዱስ ነኝ ማለት መምረጥ አይችልም። ይችላል፣ መብቱ ነው። አባል ግን በህጉ መሰረት ቅዱስ ሊሆን አይችልም። ይፍሳል። ባጭሩ ይሁዲ ያልሆነ ቅዱስ መሆን አይችልም። ባጭሩ
እነሱም እኮ እኛ ቅዱስ ነን ይላሉ።
ለዚህ እኮ ነው የምልህ እኮ ቅዱስ የሚለው ራሱ ይህም እኮ ተሰርቆ ነው።
እነሱ
ስለዚህ ክርስትና ከዚያ ሀገር በኋላ ክርስትና መጣ። ክርስትና ሲመጣ ማን ወሰደው? መጽሐፍ ቅዱስን። መጽሐፍ ቅዱስ እኛን ተተረጎመና ወሰዱት በሚፈልጉት አይነት ተርጎሞ ማለት ነው። ስለዚህ እምነት የሚለውም ተተርጉሞ በእነሱ ነው። ምክንያቱም ማረጋገጫ የለም። በይሁዲ እምነት ምእመኑ የሚል ስለሌለ ይችን እምነት የምትለውን ወሰዱና እነሱ ጠቀሙበት። ለዓለም እስከ ድረስ ለሁለት ዘመን ይሁዲም እኮ በክርስትና ዓለም ውስጥ በእነሱ ገዥነት ነው። አሁን የዛሬውን ክርስትና አትይ እኮ፣ ከዛ የቀደሙት ዘመን እኮ ክርስትና ነው ዓለምን በሙሉ የሚያሽከረክረው። መንግስት ሁሉ ክርስትና ነበር። አሁን ወደ የተለየ በቅርብ ጊዜ ነው። አሁን 100 ዓመት 200 ዓመት አጠቃላይ እነሱ ናቸው መሪዎቹ።
እንጂ በክርስትና
ቫቲካን አለ፣ ቫቲካን እሱ ነው በቃ። እነዚህ ጳጳሳቶች እነሱ ናቸው ዓለም የሚቆጣጠሩት። እነሱ ባሉት ያደርጋሉ፣ የሚገሉ ይገሉታል፣ የሚያቆዩት ያቆያሉ። እነሱ ናቸው መሪዎች በሙሉ። በኋላ ነው አሁን 200 አካባቢ ዓመት ይሆናል የአስኳላ ትምህርት የመጣ ሲመጣ ሲሄድ የተማረው ክፍል ልክ እንደ ዛሬው እንደ ዘመነ ዲሞክራሲ እንደ እስራኤል ሀገር ማለት ነው። ቀስ በቀስ እያሉ እየወጡ እየወጡ ማለት ነው።
እየራሱ ያው እየተስፋፋ እየሄደ የራሱ
አሁን ሃይማኖትና እንትኑ እየተለየ መጣ። ተዋለኝ የሃይማኖቱ ክፍል ለብቻው አለ፣ ደግሞ የሀገሪቱ ሕግ ለብቻው አለ። ከዚያ በፊት ግን በሙሉ ያው በክርስትና ዓለም ውስጥ ነው ማለት ነው። በክርስትና ዓለም ውስጥ ያለው። እስልምና ያለው ደግሞ ቆይቶ 400 ዓመት በኋላ መጣ። ግን አብዛኛው በክርስትና ዓለም ውስጥ ነው።
ማንም ይቀድም ከእስላምና
ክርስትና ይቀድማል። ክርስትና 400 ዓመት ይቀድማል።
ከ400
600 ዓመት ነው።
እነሱ የሚሄዱት ነቢዩ መሐመድ በሚሉት ነው።
ክርስትና 2000 ዓመት ነው በአጠቃላይ። ክርስትና የመጣው ወደ 2000 ዘመን ነው። አሁን 2010 ነው በኢትዮጵያ አቆጣጠር ስትቆጥር ራሱ በፈረንጅ 2017 እንግዲህ ከእሱ ልደት ጀምሮ የሚቆጥሩት ያው የተስፋፋ ቆይቶ ከ300 ዓመት ቢሆንም የሚቆጠረው ግን በዚያ ነው። ክርስትና እስልምና ደግሞ የዛሬ 1338 ዓመት ነው። ስለዚህ ክርስትና 600 ዓመት አካባቢ ይበልጠዋል ማለት ነው።
መጀመሪያ አጭሩ ይሄን እምነት የሚለውን ቃል ወሰዱ። ስለዚህ በይሁዲ እምነት የሚለው ቃል ከይሁዲ ጋር ምንም አይገናኝም። ገብቶሃል? አሁን እኛ ከባድ ነው እንዳላችሁት፣ ሰውን አንድ ሰው ማመን ክልክል ነው ብትለው ሰምቶ ስለማያውቅ አባልገ ካህል
እንዲያውም አማርኛ ነው የሚያደርገው።
בדיוק. יפה, יפה, יפה. אבל እኛ ማወቅ ያለብን ምን አለ? ቃሉ ራሱ ምንድን ነው? ራሱ שורש አለው። እኛ እንትን አሉት የቃላቶቹ በምን እንደተመሰረቱ እያንዳንዱ። ስለዚህ ይሄን ቅዱስ የሆነውን ቋንቋ ወደ ሌላ ቋንቋ ስትቀይር እንደ ኮነ አትችልም። ወደ እንግሊዝኛ የተተረጎመው አንድ ነው፣ ወደ አማርኛው የተተረጎመው ሌላውም አንድ ነው። በይሁዲ זה הפוך לגמרי። ይሄ אמונה የሚለው እመኑ ማለት አይደለም። זה לא קשור.
ስለዚህ ማወቅ ብቻ ነው እንጂ ማመን አይደለም።
אין אמונה, אין מצווה להאמין. אין מצווה. זה הרגשה, באוטומטי מגיע לך, לא צריך להאמין, לא מצוות להאמין. זה לא יעזור. הבנת? ከባድ ጥያቄ ነው። ለምሳሌ אמונה אמינות ይባላል። አንዳንድ ካምፓኒዎች አለ፣ ታማኝ ለመሆን ምን አደርጋለህ አንተ? የምትሸጠው እቃ መረጋገጥ አለበት። እኔ አንድ እገዛለሁ፣ ጥሩ ነው ትለኛለህ። אוקיי, בסדר, נבדוק אותו. יפה, check ካረክ በኋላ ከፈተኝ ጥሩ ከሆነ ጥሩ ነው፣ אמינות ነው፣ የታማኝ ሰው ትላለህ። በሀገራችን እኮ እንደዚያ እኮ ነው። ታማኝ ሁሉ ማንኛውም ሰው ታምናለህ? יפה. אבל ለምን ታምናለህ? እዚህ በዚህ ሲሆን ሁሉ ሰው ያለውን ሁሉ እውነት ብለህ ትቀበላለህ? ለዚህ እኮ ነው የሚሰድበን ንጉሥ ሰለሞን። የሚያምን ሰው፣ ሁሉን ነገር የሚያምን ሰው ሞኝ ነው የሚለው ለዚህ እኮ ነው። ሁሉም ሰው የሚሰጥህ የራሱን ስሜት ነው። አረጋግጥልኝ እስኪ ትክክል መሆኑን ሲለው የለውም። እስኪ አረጋግጥልኝ እውነት ከሆነ ሰው አንድ ሰው አለህ እንደዚህ፣ ኦኬ፣ ማረጋገጫ። ስለዚህ እምነት ማረጋገጫ የለውም። ለምን? ስሜት ነው። ስሜት ሊረጋገጥ አይችልም። እውቀት ከሆነ ግን ማረጋገጥ ትችላለህ። ስሜት የሆነ ነገር ሊረጋገጥ አይችልም። ገብቷችኋል? ዋናው ስሜት አይረጋገጥም።
ያው በየሰዓቱ
አንተ ብቻ ነው የሚሰማህ። ያንተን ስሜት እኔ እንዲሰማኝ ማድረግ አትችልም። ስለዚህ ነው እኮ ሰባኪዎቹ እመን የሚሉህ። እመን የሚሉት ምነው? የእነሱን የገባቸውን የስሜት አንተ እንዲሰማ ማድረግ ነው። አንተ ላይ አሁን ስሜት እንዴት አትችልም። אי אפשר. ዝም ብለህ ካልሄድክ በስተቀር ያ እነሱ የሚሉን ልትቀበል አትችልም። ምንም እንትን የለውም፣ ግንኙነት የለውም ራሱ። ገብቶሃል? እውቀት ከሆነ ግን ትችላለህ፣ አንተ ማንኛውም ይችላል። ስሜት ግን ማረጋገጥ ትችላለህ። ስለዚህ እምነት ስሜት ነው። מה זה እውቀት? כתוב בתורה ፈጣሪ አዳም ከፈጠረ በኋላ ከሁለት አከፋፈላቸው ነው፣ ለያቸው። ከለያቸው በኋላ ምንድን ነው ያለ? וידע את חוה። ידיעה ማለት በአማርኛ እውቀት ማለት ነው። እውቀት ማለት ደግሞ ወይም ידיעה ማለት ደግሞ חיבור ማለት ነው። መገናኘት፣ ማገናኘት ማለት ነው። ገብቶሃል? ስለዚህ זה נקרא ידיעה። ለምሳሌ አንተ ያወቅከውን ከልብ ስታገናኘው זה נקרא ידיעה፣ זה אותו דבר። ידיעה ና እምነት חייב להיות אותו דבר። ከዚህ ከመጣ ወዲያ ግን אין חיבור። חייב להיות መጀመሪያ לדעת 100%, 100%።
በራስ ማስቀመጥ አለ።
No, መጀመሪያ ማረጋገጥ አለብህ። ካረጋገጥ ብሎ ለዚያ ነገር ታማኝ መሆን ማለት ነው። ማመንና ታማኝ ልዩነት አለው አይደል? አንተ ማንኛውም ነገር ማረጋገጥ አለብህ። ቤት ስትገዛ፣ ስትከራይ חוזה check ቤት ማድረግ አለብህ። ዝም ብለህ חוזה ፈርምና ቤቱ ታች ቴል አቪቭ ነው ያለ ቢልህ፣ יפה, צריך לבדוק. እንዲሁም שמש የሚባል አለ መሰለኝ። שמש ሸሜን ምን ያላለ שמש כן፣ እሱን አንተ check ታደርግና ለምን አንተ እውቀት የለህም። יפה, זה נקרא ידיעה, אתה ידעת. አመንክ ብሎ אתה לא להאמין. למה? ከአንተ አታውቅም נכון። ስለዚህ የሚያውቅ ሰው ታመጣለህ፣ check የሚያደርግ። ከዚያ በኋላ ይነበብልሃል። ያ ሁሉ አንተ ባታነብም ይነበብል ምን እንደከቱ። אתה כבר ידעת. יש לך 100% ואתה נותן כסף. נכון? אבל ግን እኔ תאמין לי፣ እኔ እመነኝ ምናምን ቢልህ፣ סליחה. יפה, אין כלום. למה? אין הוכחה. ግን ባለፈውም እንደዚህ ነው ለሾምሪም לא להאמין שום אדם. איך אתה יודע? אתה מכיר אותו? כן, בסדר. אם אתה לא מכיר אותו בגלל זה יש לו זקן, ጺም ስላለው ወይም ጻድቅ ስለመሰለ לא፣ ሁሉ ነገር መበደክ አለብህ።
ስለዚህ በይሁዲ የሚያምን ማንኛውም ሰው የሚያምን ሞኝ ነው። ገብቶሃል? ሰው እንዲታመን አይችልም። በዚህ ማንኛውም ነገር አንተ check ማድረግ አለብህ። ስለዚህ የይሁዲ እምነት ማለት ግዴታ ማወቅ አለብህ ነው እንጂ እመን የሚል ሕግ የለም በኦሪታችን። ስለዚህ ጥያቄ የሚጠይቅ ሰው ካለ ወደ እኔ አምጡት፣ ቀሱ እናስረዳለን። ጊዜያችሁን no፣ ምክንያቱም በዚህ ትልቅ ቡልባል አለ። በዚህ በጣም ትልቅ ስህተት አለ። ገብቶሃል? የ2000 ዓመት ስህተት ነው። ገብቶሃል? ዝሎ ቀላል።
ስለዚህ አሁን አይደለም
ስለዚህ የኛ ይሁዲ ሃይማኖት ራሱ አይባልም፣ ራሱ יהדות ይባላል።
የከዱት።
מה זה יהדות ፈጣሪ አንድ መሆኑን የምናመልክ እኛ ብቻ ነን ከዚህ ዓለም ውስጥ።
ስለዚህ
ሌላው በሙሉ יש לו חיבור የሚያገናኝ አለው፣ መላእክት አለው ወይም ሌላ አለ ያለን connection ወደ כוחות ወደ ኃይሎች ነው የሚገናኘው፣ ቀጥታ የለም።
ያው ደረጃ
እኛ ግን ፈጣሪ ጋር ብቻ ነው፣ እሱ ብቻ ነው። ከእሱ ውጭ ሌላ אין עוד מלבדו אין דבר כזה።
አማላጅ ወይ ማስታረቂያ የለም።
ያን ለምሳሌ አንዱ ጻድቅ רב አይሆንም እንደዚህ ቢሆን እሱን በሱ አርከከር ያን ጋምዛ עבודה זרה አለው። ስለዚህ עבודה זרה ማለት ከፈጣሪ ውጭ በሱ በዚህ አድርጎ ያ ነገር ያስታርቀኛል ብለህ ካልክ זה נקרא עבודה זרה ማለት עבודה ማለት ጣዖት ማምለክ ማለት ነው። ስለዚህ ፈጣሪ በዚህ ምድር የሚጠላቸው ምድር ጣዖት ማምለክ ነው። ፈጣሪ ራሱ አባት እያለ ሌላውን አባት እስኪ አንተ ጎረቤት ሄደህ እስኪ አንተ እንትን ለዚያ እንኳን ያን ሰው ትክክለኛ እኮ አይደለም።
አንተ ገዝና አንተ
አንተ ማረጋገጫ ላይ ያን ሰው እኮ ያን ሰው ማን የወሰነው? እኛ የወሰንነው ነው የሰዎች ልጆች እንጂ አይደለም የወሰንላቸው። ያ መላእክት መጥቶ ለዚያ አይ እኔን ብቻ ምነው አይደለም ያላቸው። አልሰማነው እስከዚህ ድረስ ገብቶሃል። አንዱ ይሰብራል ይቀበላል እዛው יפה ማን አለ ማረጋገጫ የለም።
ያኛው ለዛኛ ያሳልፋል፣ ይሄኛው
ለምን ምስክር የለም።
ስለዚህ በስሜታችን ነው የምንሄደው ማለት ነው።
ስለዚህ יפה አይተህ እንደው ከይሁዲ ውጭ ያለው በሙሉ ሃይማኖቶች በሙሉ የተጀመረው በአንድ ሰው ብቻ ነው።
በሰው ስሜት ያው
ትብድኩ 90,000 ሃይማኖቶች አሉ። አንድም ሃይማኖት ሁለት ሰዎች ላይ የመሰከሩት የለም፣ ወደፊትም አይኖርም። ለምን ቶራ ቃል ገብታለች።
አዎ ሁሉም እያንዳንዱ አንዳንድ ብቻ ነው እንጂ የለውም ማለት ነው።
כן አንተ ስሜት יפה ስሜት ነው። ያንተን ስሜት ለእኔ ትነግረኛለህ፣ እኔ ደግሞ ጓደኞች ይዛለሁ። እንደዚያ ደግሞ ያ የበዛ በዛ ይላል። እምቢ ያለውን ደግሞ እናስወግደዋለን ማለት ነው። ገብቶሃል?
ይባላል ወይ
ለምን እዚህ እንለየዋለን፣ እንዳይረብሽ እንደዚህ እናደርገዋለን። አማራጭ የለም። ምስታረፍ ይባንተ יפה יפה አማራጭ የለውም።
ይገባል ማለት ነው። እያወቀ ተመልሶ ይገባል።
የት ይደርሳል? አማራጭ የለውም። ስለዚህ ገብቷል ያለው ልዩነት። ስለዚህ ከይሁዲ ውጭ ያሉት በሙሉ ሃይማኖት ለየትኛው መጣ ወደፊት አዲስ ሲፈጠር ሁለት ሰዎች መጥተው እግዚአብሔር አነጋግሮኛል አይሉም፣ ሊሉም አይችሉም። ወደፊትም ቶራ አምራ ቃል ገብታለች። ቶራ በተአምር አይሆንም። ቶራ የተሰጠው መቼ ነው?
ሰዎች ይላል
No አይሉም። ትብዶክ የለም ቶራ አምራለች። እኛ ቶራ ማለት መመሪያ ማለት ነው። ቶራ ማለት እኛ እሱ የሰጠን information ነው። לא አንተ ወይ ምን ያገኘሁት የተቀበልነው ነው። ቶራ ማለት እኔ ያ ነገር እንዳይሆን አደርገዋለሁ። ስለዚህ ቶራ ከተቀበልን የዛሬ 3300 ዓመት ጀምሮ ከዚያን ጊዜ ጀምሮ ወደፊትም ወይም ከዚያ በፊትም ለሁለት ሰዎች ፈጣሪ ተገልጾ ሁለት ለሆኑ ሰዎች ተገልጾ አይተናል አይሉም። በጣም ከአዳም ጀምሮ እስከዛ ድረስ እስከ እኛ ተቀበልንበት ባጭሩ ከእኛ ከተቀበልንበት ቶራ ውጭ ሌላ የዓለም ሕዝብ በሙሉ ሁለት ሰዎች ፈጣሪን አነጋግረውናል ብሎ በታምር ልክ እንዳንድ እኔ እንዳለ ምሳሌ አሁን እኛ አለን አሁን የተለያዩ ሁላችን አለ በአንድ ላይ በአንድ ቦታ ነው አይሉም። በታምር አንዱ እዚህ ይላል፣ አንዱ እዚያኛው ይላል እንጂ በአንድ ቦታ በታምር አይናገሩም፣ ሊሆንም አይችልም። እንደዚህ ብሎ ሃይማኖት እንደማይመሰረት ቃል ገብቷል ፈጣሪ። አንተ ዜን መግራ ኤሜት ለምን ፈጣሪ ያውቀዋል። ከዛሬ ጀምሮ ወደፊት ያለውን በሙሉ ገና ዓለም እስከሚፈጸም ያለውን ነገር ያውቀዋል። זה נקרא אמת אמת አትቀየርም። ትናንት አለ፣ ዛሬም አለ፣ ወደፊት ይኖራል።
ታዲያ እግዚአብሔር ይህን ነገር ያውቃል።
ገብቶሃል?
ለምን ይህ ሁላ ሲሆን ለምን አጠር እንዲል አላደረገውም? ይህ ሁላ ሃይማኖት ያው ሀሳባችን ምን ያህል ሲበተን
יפה ያንተን ጥያቄ ማን እንደጠየቀው ታውቃለህ? የቶራ ሊቃውንቶች ዛሬ 2000 በግማራ ከቶ በቶራ ውስጥ ያልተጠየቀ ጥያቄ የለም በሙሉ። ምንድን ነው ያለው? ታዲያ እንግዲህ አንድ ሰው ሌላ ያንን ጣዖት ስላመለከ ለምሳሌ ፀሐይን ድሮ ፀሐይን ነበር የሚያመልኩት፣ ፀሐይን ወይም ጨረቃ። ስለዚህ እነሱ ያንን ጋር ሳመለከ ብለን እንግዲህ ሰማይ ማነው ፀሐይን ፈጣሪ ሰውራት ገብቶሃል? ከአንድ እንደዚያ ነው መልሱ። ብዙ ሞኝ አለ። በሱ ምክንያት እኛ ሁሉ ጨለማ የሆነብን לא ככה זה ምሽክልት ላሰት ገብቶሃል? ማን የፈለገ ማለት ይችላል፣ መብቱ ነው። ግን በሱ ምክንያት ደግሞ እኛ ዓለም ትጥፋ በሙሉ አይሆንም። ገብቶሃል? በኋላ ሁሉም እያለ እንደ ቅጣት ይቀጠላል። ገብቶሃል? ስለዚህ no ያን እንጨት እንዲያመልክ ያደረገው ማን ነው?
ኸላኽላ ዞሮ ዞሮ ያው
ሰዎች እኮ ናቸው።
ሰዎች
No እንጨቱ መጥቶ እኔን ካመለካቸው አለ፣ ወይም ያ መልአክ መጥቶ እኔን ካላመለካቸው አላላቸው።
አይ
ገብቶሃል? ወይም ፀሐይ መጥታ እኔን አምልኩኝ አላለች። ምን ሰሩ? አንድ ታሪክ ልንገራችሁና እንጨርስ። አንድ የሆነ ነበር አሉ በዚህ በሆነ ሀገር የሆነ ማዕበል አልነበረም? በዚህ በአሜሪካ አካባቢ ዙሪያ ምን አካባቢ ነበር የሆነ ማዕበል እና
ማዕበል ፍሎሪዳ
ቦታው ትክክል የት ቦታ እንደሆነ አላውቅም፣ ግን አንድ ቦታ ሁሉ ደምስሶት ምን ቀራለው? ቤተክርስቲያን ብቻ ቀርቷል። አሁን አንዱ እዚያ የሚያውቀው እንደው ክርስቲያን ሄድና ይሁዲውን አየህ፣ ተመልከት ተመልከት የኛ እንዴት እንደሚጠብቀን አየህ እንትኑ ራሱ እንዴት እንደጠበቀ አየህ አልኩት።
ይሁዲው ነው።
ነው ያኛው ነው እንጂ ክርስቲያኑ ለይሁዲው እና ወደኛ ና ማለት ነው።
ያኛው ክርስቲያን ለይሁዲ ነው። አዎ
ይሁዲ ደግሞ ሲመልስ ምንድን ነው ያለው? እውነትህን ነው። አዎ ከሱ በስተቀር ሁሉም ኃጢአተኞች ናቸው አላቸው።
እሱ ብቻ ነው እውነት
እሱ ብቻ ነው ጻድቅ። ለምን ሰዎች ናቸው እሱን አምላክ ያደረጉት። ገብቶሃል? እሱ አምላክ ሆኖኛል አላቸው።
ራሳቸውን ያደረጉትን ያው እሱ አበሳ የለበትም።
ገብቶሃል?
ያው ቁሞ ቀረ።
ማለት እያንዳንዱ ስተረው ከፈጣሪ ውስጥ በስተቀር እኮ እኔ ነኝ አምላክ ያለ የለም። ሌሎች ሰዎች ናቸው። ይሄ እንደዚህ ነው ኃይል አለው፣ በህልሜ አይቻለሁ፣ በራእይ አይቻለሁ፣ እንደዚህ ሲባል ሰምቻለሁ ምናምን አለ። በዚህ ዝም ብሎ አሉ ነው። ስለዚህ እንደዚህ አይነትን ነገር ማመን ክልክል ነው የተባለው ለዚህ ነው። ሁሉን ነገር አናምንም። እኛም በኦሪትም ትክክል አይደለም። ስለዚህ አሁን ያልነው ሁሉ ትክክል መሆንና አለመሆን ለማረጋገጥ ኦሪት ማረጋገጥ። ለምሳሌ አሁን እንደሰጠኋቸው አንድ የእኛ ቶራ እውነት መሆኑ ዓለም ከተፈጠረ ጀምሮ እስከ መጨረሻው ድረስ ሁለት ሰዎች በአንድ ላይ ሆኖ ፈጣሪ አነጋግሮና ብለው አይሉም። በጣም ይብሳል
አላሉም አይሉም።
አይሉምም። Okay ይሄን ካሉ ቶራ ዘዋለት ገደል ገብቷል ማለት ነው። ምክንያቱም ፈጣሪ ያለው ፈጣሪ ያውቃል እንደሚል ነው ሰው ፈጣሪ
ፈጣሪ የሚሉት ሌላ ነገር ነው።
የፌ ስለዚህ እኛ ፈጣሪ የሚለውና የእነሱ ፈጣሪ ደግሞ የለ አይገናኝም፣ ምንም አይገናኝም።
አውጥቶና ሊሉም ይችላሉ።
Okay ስለዚህ እስራኤል የተመሰገነ ይሁን። ስላዳመጣችሁ እናመሰግናለን። ባሩክ አዶናይ ለዓለም አሜን በአሜን።